ሰላም፣ እንዴት ናችሁ? አይኔ ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እኔ ጋር ያለ ሰላም ሁሉ እናንተ ጋር እንዲሆንላችሁ እመኛለሁኝ። ዛሬ የምንሰራው የዱባ አሰራር ነው። ወደሚያስፈልጉን ነገሮች እንሄዳለን ማለት ነው። እዚህ ጋር ዋናው የሚያስፈልገን ነገር ዱባ ነው። አንድ ዱባ ነው እኔ አነስ ያለ ነው የገዛሁት። ሌላው አንድ ሽንኩርት ያስፈልገናል። አራት ቲማቲም አዘጋጅቻለሁ። ቲማቲም ፈጭቼ ነው የምጠቀመው። ሌላ የሚያስፈልገን በርበሬ ትንሽ ያስፈልገናል። አንድ ማንኪያ ከግማሽ ነው የምጠቀመው። ቁንዶ በርበሬ ያስፈልገናል፣ ጨው ያስፈልገናል እና ነጭ ሽንኩርት እና ደግሞ ኮረሪማ የተፈጨ ያስፈልጋል። በቃ ከዚህ ውጪ ዘይት ነው እዚህ ጋር ያላካተትኩት፣ ረስቼዋለሁ። ያው ይሄን የሚያስፈልገው ማለት ነው። እዚህ ጋር እንደምታዩት ሽንኩርቴን በትንንሹ ከትፌያለሁ። እሱን ከትፌ ድስቴ ላይ አድርጌያለሁ። ጨውና ዘይት አድርጌ እሱ እስከሚበስልልኝ ድረስ እኛ ዱባችንን እየላጥን ስለ ዱባ እናወራለን ማለት ነው። ያው እንደምታዩት ዱባዬ ይሄን ይመስላል። እንደዚህ ከፍዬዋለሁኝ። አሁን ከፍዬው እልጠዋለሁ። ያው መላጡ ትንሽ ይከብዳል፣ ግን ያው ምንም ማድረግ አይቻልም፣ ብዙ ጊዜ ስለማይሰራ እንደዚህ እልጠዋለሁ ማለት ነው። እንደምታዩት ሽንኩርቴ በጎን እየበሰለ ነው። እያበሰልኩኝ ከጎን ያው እልጣለሁኝ ማለት ነው ዱባዬን። ስለ ዱባ ግን ትንሽ ማለት እፈልጋለሁ። ወደ እሱ እንሂድ። በመጀመሪያ ዱባ ያው ለጤና በጣም ጠቃሚ እንደሆነ ሁላችንም እናውቃለን። ሀገራችንም ያው እንበላለን፣ ግን በብዛት እኛ አልጫ ነው የምንሰራው። እኔ ደግሞ የምሰራው ቀይ ወጥ ነው። የምናገኘው ጥቅም ደግሞ ቪታሚን ሲ እናገኛለን፣ ቪታሚን ኤ እናገኛለን፣ ቪታሚን ኬን እናገኛለን። ሌላው ደግሞ የምናገኘው ጥቅም ለአይናችን ጤንነት በጣም ጠቃሚ ነው። ለፀጉር እድገት በጣም ይጠቅማል። የልብ ጤንነትን እንዲያገኝ ይረዳል። ሌላው እንቅልፍን ለመተኛት በጣም ይጠቅመናል። Low calorie ስላለው ለክብደት መቀነስም በጣም ይጠቅመናል። ለቆዳችን ጥራትም በጣም ጠቃሚ ነው። ሌላው ደግሞ ዋነኛው በጣም ብዙ ካንሰሮችን ይከላከልልናል ማለት ነው። ሌላ ከዱባ የምንሰራቸው ነገሮች አይስክሬም መስራት ይቻላል፣ ሾርባ መስራት ይቻላል፣ ኬክ መስራት ይቻላል። ለ face mask ም ደግሞ መጠቀም ይቻላል ማለት ነው። ብትሰሩትና ብትጠቀሙበት ደስ ይለኛል። አሁን እንደምታዩት ሽንኩርቴ እንደዚህ በስሎልኛል። በጎንም ያው ዱባዬን እየላጥኩም እየከተፍኩም ሽንኩርቴን አብስያለሁ ማለት ነው። ሽንኩርቴ ከበሰለልኝ በኋላ በርበሬ እጨምራለሁ። በርበሬን በደንብ አቁላላለሁ ማለት ነው። በርበሬን በደንብ ካቁላላሁ በኋላ እንገናኛለን ማለት ነው። እንደምታዩት በርበሬ እንደዚህ ቆንጆ አድርጌ አቁላልቼዋለሁኝ። እንትን already ቅባቱን እየተፋ ነው ያለው። ከዛ ነጭ ሽንኩርቴን እጨምራለሁኝ እና ኮረሪማዬን እጨምራለሁኝ። ሁለቱንም አንድ ማንኪያ በደንብ ሳይሞላ ነው ያዘጋጀሁት። ለኔ የሚበቃኝ ይሄ ነው፣ ለአንድ ዱባ ማለት ነው። ይሄንን በደንብ አቁላለዋለሁኝ ማለት ነው። ከዛ ተመልሰን እንገናኛለን። እንደምታዩት በርበሬ እንደዚህ ከነጭ ሽንኩርትና ከኮረሪማ ጋራ እንደዚህ አቁላልቼዋለሁኝ። አሁን የምንሄደው ወደ ቲማቲም፣ የፈጨሁት ቲማቲም አለ። የፈጨሁትን ቲማቲም እጨምራለሁኝ ማለት ነው። አራት ቲማቲም ነው የፈጨሁት። በጣም እንዲያቃጥልም ስለማልፈልግ አራት ቲማቲም ይበቃኛል ማለት ነው። ይሄንን በደንብ አቁላለዋለሁኝ እና ተመልሼ እመጣለሁ ማለት ነው። አሁን ቲማቲሜ በርበሬም እንደዚህ ተቁላልቶልኛል። እንደምታዩት በደንብ እየተንተከተከ ነው። ሽታውን ተውኝ፣ በጣም ያውዳል። ደስ የሚል ቁሌት ነው የሆነው። ትንሽ ካንተከተኩት በኋላ አሁን የምጨምረው ቀጥታ ያዘጋጀሁት ዱባ አለ። እኔ እንደዚህ ከትፌዋለሁ በምፈልገው መልክ፣ እናንተ በምትፈልጉት መልክ መክተፍ ትችላላችሁ። እኔ ግን እንደዚህ በጣም ትልቅ ሳይሆን በጣም ትንሽ ትልቅም ሳይሆን እንደዚህ ከትፌዋለሁ።
አሁን ይሄንን አጥቤዋለሁኝ ውስጥ መጨመር ማለት ነው። ከዛ በደንብ ለውሰውና አንድ ላይ አድርጌ አቁላለዋለሁ። ያው ጨውና ቁንዶ በርበሬ ትንሽ አደርጋለሁኝ ማለት ነው አብሬ። ከዛ ተመልሼ እመጣለሁ። አሁን እንደምታዩት እንደዚህ ተንተክትኮልኛል። እና በጣም ሳይበስል በጣምም ጥሬ ሳይሆን ነው የማደርገው እኔ። ለጤናም እንደሱ ሲሆን ነው በጣም አሪፍ። በነገራችን ላይ የረሳሁት ነገር ከዚህ ከዱባ ውስጥ የሚወጣው ፍሬ ራሱ አጥቦ አድርቆ በጣም አሪፍ ነው ለጤና። ወደፊት አሳያችኋለሁ ብዬ እገምታለሁ። ይኸው ምግቤ ደርሷል። እኔ እንደዚህ ከጎን አልጫ ሰርቻለሁ። እንግዲህ የጾም ምግብ ነው። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ከወደዳችሁት like፣ share ማድረግን አትርሱ። አብራችሁኝ ስለነበራችሁ በድጋሚ በጣም አመሰግናለሁ።